ለምንድን ነው እሺ እዚህ ፀሐይ ላይ የጠራኸኝ?
ምን እባክሽ፣ ሽማግሌ ልልክ አስቤ father ሽ ግን እሺ የሚሉም አይመስለኝም።
ሽማግሌ ልትልክ?
አዎ ነበር፣ ግን father ሽ እሺ የሚሉኝ አይመስለኝም።
እንዴ እንዴት ነው እሺ የማይለው? ሊያውም ለኔ ለአንድ ልጁ።
ለምን እንደምልክሽ አውቀሻል እንዴ?
እንዴ ልታገባኝ ነው?
ላገባሽ አይደለም እባክሽ።
እና ለምንድን ነው ሽማግሌ የምትልከው?
ዶማ ፈልጌ ዶማ ልዋስ ይኸውልሽ፣ አቶ መገርሳ ላኳቸው እምቢ አሉኝ። አሁን ደግሞ ሌሎች ሶስት ሽማግሌዎች ልኬ እኔ ጓሮ አረም በአረም ሆነብኝ። እኔ ምን ይሻለኛል? እንዴ?
ዶማ ራስ፣ ድሮም አንተ ዶማ ራስ ነህ። እሺ።
እንዴ እባክሽ።
ትምህርት ያልተማሩ ሰዎች ምን አይነት ስራ ሊሰሩ ይችላሉ የሚለው ሁለተኛው ጥያቄ ነው። አራቱም መልስ አልተመለሰለትም። እንግዲህ ዛሬም 50ዎቹ ሰዎች ምን ብለው ይሁን የሚለውን እናያለን። እስኪ የመጀመሪያውን መልስ ቤተሰብ፣ ትምህርት ያልተማሩ ሰዎች ምን አይነት ስራ ሊሰሩ ይችላሉ? ፓስተር ወይም ነብይ ይሆናሉ። አዎ፣ በስልክ ከእግዚአብሔር ጋር አገናኝሃለሁ ምናምን በላይ ካይ ካይ ምናምን ማለት ነው። እንደዛ መሰለኝ 50ዎቹ ሰዎች ማለት የፈለጉት። እሺ ሁለተኛው መልስ ቤተሰብ፣ ትምህርት ያልተማሩ ሰዎች ምን አይነት ስራ ሊሰሩ ይችላሉ? ማጅራት መቺ ወይም ሌባ ይሆናሉ። ማጅራት መቺ ወይም ሌባ ይሆናሉ። በጠራራ ፀሐይ ያገነትሩዋል ምናምን ነገር። እሺ ሶስተኛው መልስ ቤተሰብ፣ ያልተማሩ ሰዎች ምን አይነት ስራ ሊሰሩ ይችላሉ? ዘመድ ካላቸው ምንም መሆን ይችላሉ። ምንም ምንም መስራት ይችላሉ። እንግዲህ 50ዎቹ ሰዎች ነው።
ጀበናውን ሰበርኩ ዛሬ። አሜን። ከሰሉ ራሱ እንዳይቀጣጠል ከሰሉ ላይ እሳት ጨመ። አሜን።
አሜን ነው ያሉት። የምር አልሰሙም ማለት።
ነርስ፣ ተረኞን አስገባልኝ።
ዶክተር ጤና ይስጥልኝ። ሰላም ነው ዶክተርዬ?
ሰላም ነው። ቁጭ በል ቁጭ በል። ታውቃለህ
Look at this dude. Wait till you see the. No, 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 no. Look at the top of his head. Look at his lips. Back of his neck look like a sirloin steak burger. Oh, he tried it. Oh!
የት ልትሄድ ነው?
ኧረ አባዬ ከፍቅረኛዬ ጋር እኮ እንትን እራት ተቀጣጥረን አመሻለሁ ብዬ ልነግርህ እኮ ነው የመጣሁት።
እንደው አይሰማ ጉድ የለ። እንደው መድኃኒዓለም ስንት ጉድ ታሰማኛለህ። አንተ ፍቅረኛ ያዝክ። አቤት አቤት አቤት። ለመሆኑ እስከ ስንት ሰዓት ነው የምታመሸው?
5፣ 6፣ 7 ምናምን አመሻለሁ።
ኪስ ገንዘብ ሳትይዝ ደግሞ ወጥተህ በኋላ አንድ
አይ ይዣለሁ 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 ኪስ ገንዘብ።
የት አደረኩት? ና ጠጋ በል፣ ችግር የለውም አትፍራ። ና ጠጋ።
እሺ በቃ እስኪ።
ስለ ጊዮርጊስ እናቶች አትለፉኝ። ስለ ጊዮርጊስ።
ጋሼ እንዴት አደሩ? ደህና አደሩ?
ወይ የኔ ልጅ እንዴት አደርክ? አይ ተቸገርክ። ሰላም አደርክ?
ደህና ነኝ ጋሼ፣ አለሁ ደህና ነኝ። ዛሬ ምን ነው ዘነጉ? ጊዮርጊስ እኮ አይደለም።
አዎ አይ አውቃለሁ። ዛሬማ ተክልዬ ናቸው። ግን ትላንትና አልወጣሁም ነበር ትንሽ አመም አደረገኝና የትላንቱን እስኪ እስከ 6 ሰዓትም ቢሆን ላካክስ ብዬ
ነው። አይሁን፣ ሰላም ዋሉ።
ማር፣ የሆነ ጥያቄ ልጠይቅሽማ። ቢቢዬ የኔ ማለት ነው ጤነኛ ይመስልሻል? ምን እንዳደረገኝ ንገርሽ፣ ላግኝሽ አለኝ። ከዛ በቃ ናፈቀችኛ። ከዛ who is me, who is me ስሜት ሲሰማኝ በቃ ላግኝሽ ምናምን አድርጓ ማለት ነው። ማሬ፣ እኔ ለአንቺ አልነግርሽም አይደለ? ይሄን ነገር እንዴት እንደምወደው ታውቂያለሽ። ለሱ ብዬ ዘናንጬ አምሮብኝ ምናምን ልሄድ። ከዛ እንግዲህ የቺኮችን ነገር እኔ ለአንተ አልነግርም፣ የሴቶች ነገር ለአንተ አልነግርም። 1 ሰዓት ተኩል ከተቀጠርካቸው 3 ሰዓት ነው የሚመጡት። ከዛ ቆሜ ፀሐይ ላይ እየደበደበኝ እየደበደበኝ ፀሐይ ቆሜ እየጠበቅኳት ነው። እየስተካከልኩ ምናምን ነገር የሆነ ወደ 10 ደቂቃ ምናምን አረፈድኩበት ማለት ነው። ከዛ ደረስኩ እሱ ጋር። ከዛ የሆነ ሰዓት ይህን ፀሐይ እየቀጠቀጠኝ የሆነ ነገር መቶ ግርድ አደረገኝ። እንዴ ማነው የሰውዬ ምናምን ብዬ ዞር ስል ሚስቴ ናት። ከዛ አወቅሹ የአዲስ የገዛሁት እሱን ነበር ያደረኩት። ከዛ ሳየው የ basketball እንደዚህ ማስገቢያ ነው የሚመስለው። በቃ ርዝመቷ bye ቻው ብዬ ሄድኩ። እና ጤነኛ
ኢትዮጵያ ውስጥ ምን የለም? እንግዲህ አራቱም ጥያቄ አልተመለሰም። አሁን 50ዎቹ ሰዎች ያሉት እንመለከታለን። ኢትዮጵያ ውስጥ ምን የለም? የመጀመሪያውን ጥያቄ ቤተሰብ፣ መንግስት፣ መንግስት የለም። ኢትዮጵያ ውስጥ መንግስት የለም። እንግዲህ እኔ አላልኩም፣ 50ዎቹ ሰዎች ነው ያሉት። እሺ፣ ሁለተኛውን ጥያቄ ቤተሰብ፣ ኢትዮጵያ ውስጥ ምን የለም? መብራት የለም። መብራት፣ መብራት። ይሄ ቪዲዮ ራሱ በጄኔሬተር ነው የሚቀረጸው። እንግዲህ ቤተ መንግስት ራሱ ይጠፋል እያሉ ነው አሁን አሁን። እሺ፣ ሶስተኛውን ጥያቄ ቤተሰብ፣ ኢትዮጵያ ውስጥ ምን የለም? ስራ፣ ስራ የለም። ስራ፣ ስራ። እኛ ራሱ በዘመድ ነው የገባነው። እሺ፣ አራተኛው ጥያቄ ቤተሰብ፣ ኢትዮጵያ ውስጥ ምን የለም? ውሃ፣ ውሃ የለም። ኢትዮጵያ ውስጥ ውሃ የለም።
ትንሽ እኮ እዚህ አስቸኳይ ስራ ነበረችብኝ፣ ለዛ ነው።
ኧረ ዶክተርዬ ችግር የለውም።
እስቲ ምን ሆነሽ ነው የመጣሽው? ማለት አስረጅኝ እስቲ ለምን እንደመጣሽ።
እርጉዝ ነኝና ለመውለድ የመጣሁት ዶክተርዬ።
እርጉዝ? ኦ አሪፍ አሪፍ ነው። እና ለማለት አዋላጅ class እናስገባሻለን፣ ግን ከዛ በፊት የሚቀድሙ ነገሮች አሉ። ማለት ስንተኛ ወር ነው? Check አድርገሻል? እሱን?
ይመስለኛል 8 ወይም 9 አካባቢ ነው መሰለኝ። Check አላረኩም።
እና check አላደረግሽም ማለት ነው። በቃ ችግር የለውም፣ ምንም ነገር እንዳታስቢ። ማለት ከመውለድሽ በፊት ማለት ነው ኦፕራሲዮን እናደርገውና ሆድሽን ውስጥ ያለውን ልጁን አውጥተን መርምረን ልጁ ሙሉ ጤነኛ እንደሆነና እንዳልሆነ አይተን ከእንደገና አስገብተን አሰፍተን ነው እንደ አዲስ ሄደሽ አዋላጅ ክፍል ሄደሽ የምትወልጂው ማለት ነው።
እኔ ዶክተርዬ እንደዚህ ነው እንደሚወለደው? እኔ እኮ ለመጀመሪያ ጊዜ ነው የምወልደው፣ ደግሞ በጣም ፈርቻለሁ።
ምንም ምንም ነገር እንዳትፈሪ፣ ችግር የለውም። ምንም ያስፈራ ነገር የለውም። ምክንያቱም እኔም ለመጀመሪያ ጊዜ ነው ኦፕራሲዮን ማደርገው። ስለዚህ መፍራት ምናምን አያስፈልግም።